የጎንደር ዩኒቨርሲቲ የቀድሞ ምሩቃን ዳግም ተገናኝተው ስለተማሩበት ተቋም የሚመሰክሩበት የቀድሞ ምሩቃን ማህበር አቋቁሟል። በዚህ ወቅት የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ዩኒቨርሲቲው ከ107 ሺህ በላይ ምሁራንን ማፍራት የቻለ አንጋፋ ተቋም ስለመሆኑ አመላክተዋል። የማህበሩ መመስረትም ዩኒቨርሲቲውን በተደራጀ መንገድ ለማገዝና ታላላቅ ዩኒቨርሲቲዎች የደረሱበት ደረጃ ለመድረስ የሚያስችልና ተቋሙ የምርምርና ራስ ገዝ ለመሆን ለያዘው ራዕይ መሳካት ሚናው የላቀ ስለመሆኑም አስታውቀዋል።
ማህበሩ መመስረቱ የበለጠ በተደራጀ ተቋማችን ለማገዝ ትልቅ ፋይዳ ይኖረዋል። ይህንንም እንግዲህ ዩኒቨርሲቲያችን ራሱን የቻለ መዋቅር የሚዘረጋ እንዳለ ሆኖ ተማሪዎች ደግሞ ልክ እንደ መንግስታዊ ያልሆነ ተቋም አይነት ነው፣ በሲቪክ ማህበራት የሚመዘገብ ራሱን የቻለ ተቋም ተፈጠረ ማለት ነው እና ይሄ ተቋም በቀጣይ በሀሳብ፣ በገንዘብ፣ በቁሳቁስ እና መሰል ድጋፎችን ለማግኘት እና ራዕያችንም ለማሳካት ትልቅ አቅም ይሆነናል።
ተማሪዎች በተማሩበት ተቋም ተመርቀው የሚፈልጉበት ቦታ ደርሰው ለተማሩበት ተቋም ውለታ መክፈል ለብዙዎች ከባድ ሆኖባቸው እንደቆየ ያነሱት የጎንደር ዩኒቨርሲቲ የቀድሞ ምሩቃን፣ አሁን በጎንደር ዩኒቨርሲቲ የተመሰረተው የቀድሞ ምሩቃን ማህበር ይህን ውለታ ቢስ የመሆን ብዥታ አጥፍቶ ማንነታቸውን ለሰራላቸው ተቋም አበርክቶ እንዲኖራቸው ያደረገ ስለመሆኑም አንስተዋል።
ትንሽ ሳይሆን ትልቅ አበርክቶ ነው ያለው። ምክንያቱም ማንነታችን የተቀረጸው ጎንደር የነበርን ጊዜ ነው። ይሄ ማንነት ደግሞ ስለ ጎንደር ሲነሳ እኔ ብቻ ሳልሆን ልጆቼም ስለ ጎንደር የተለየ፣ ከተወለዱበት ቦታ በላይ ስለ ጎንደር የተለየ ስሜት አላቸው። ስለዚህ ጎንደር እኛን እዚህ ድረስ ለማድረስ ትልቅ ስራ ሰርታለች። የአሉሚናይ ወይም ደግሞ የቀድሞ ተመራቂዎች ማህበር መመስረት በጣም ታሪካዊ ነው ብዬ አስባለሁ። ምክንያቱም በተበጣጠሰ መንገድ ሳይሆን በደንብ በተደራጀ መንገድ ለተቋሙ አስተዋጽኦ ለማድረግ በጣም ትልቅ እድል ነው የሚሰጠው። ይሄንን እድል፣ ይሄንን ኃይል በደንብ ተጠቅሞ ለዩኒቨርሲቲው ትልቅ አበርክቶ ማምጣት ይቻላል።
አቅሙና ፍላጎቱ ቢኖራቸው እንኳ እንዴት እንደሚያደርጉት፣ ለማን እንደሚሰጡት፣ በምን መልኩ contribute እንደሚያደርጉ መረጃው የሌላቸው የተለያየ ዓለም ላይ ያሉ ሰዎች ይኖራሉ እና አንድ ጋር መሰባሰቡ፣ ማህበራቱ መቋቋሙ፣ የራሱ የሆነ ስራ አስፈጻሚ ኮሚቴ መኖሩና ህጋዊ የሆነ መዋቅር መሆኑ ለተጠያቂነትም ለመስጠትም ለመቀበልም ምቹ ነገር ይፈጥራልና እጅግ በጣም ደስ የሚል ትልቅ አዲስ ምዕራፍ ነው ብዬ አስባለሁ።
ዩኒቨርሲቲ ውስጥ ያለፉት ወደ 107,000 የሚሆኑ ያላቸውን እውቀት፣ talent፣ experience አሰባስቦ ዩኒቨርሲቲው ሊጠቀምበት በመቻሉ ትልቅ platform መፈጠሩ በጣም ወሳኝነት አለው። ብዙ ሰው በየቤቱ ሆኖ ብዙ ያስባል እና ብዙዎቻችን ለዚህ ትምህርት ቤት እናስባለን። ግን በምን አይነት መልክ ነው ያንን ሀሳባችንን ተግባራዊ ልናደርግ የምንችለው፣ ልናግዝ የምንችለው የሚለው ግልጽ ባለመሆኑ፣ ስርዓት ባለመዘርጋቱ ያስቸግር ነበር። አሁን ግን ይሄ platform መፈጠሩ ያንን resource፣ የእውቀት resource፣ የ experience resource፣ የሀብት resource፣ የ talent resource ሊያሰባስብልን ይችላል።
ዩኒቨርሲቲው በሀገር ውስጥም ሆነ በውጪ ታላላቅ ምሁራንን ያፈራ ተቋም ስለመሆኑ ያነሱት ፕሬዝዳንቱ፣ በጎ ተጽዕኖ ፈጣሪ ለሆኑ የቀድሞ ምሩቃን መታሰቢያ የሚሆን አዲስ ቴክኖሎጂ ስለማልማታቸውም ተናግረዋል። የቀድሞ ምሩቃን በዩኒቨርሲቲው የትስስር ገጾች በመቀላቀል ለዩኒቨርሲቲው የተለያዩ የትምህርት ዘርፎች ከሀሳብ ጀምሮ የሚያስፈልጉ እገዛዎችን እንዲያደርጉም ፕሬዝዳንቱ ጥሪ አቅርበዋል።
እንግዲህ ከምሩቃን ምን ይጠበቃል? በዋናነት አንደኛውና ዋነኛው የምንፈልገው አሁን በ system ኡ እንዲገቡ፣ እንዲመዘገቡ የማድረግ ስራ። ይህን መረጃ ደግሞ በዩኒቨርሲቲያችን ድረገጽ ላይ፣ በዩኒቨርሲቲያችን የተለያዩ ትስስር ገጾች ላይ አለ። እንዲመዘገቡ በያሉበትና በየሚሄዱበት ባገኙበት አጋጣሚ የጎንደር ዩኒቨርሲቲ ማን ነው፣ ምን እየሰራ ያለ ነው፣ ምን ያህል ታሪክ ያለው ተቋም ነው የሚለውን ደግሞ አምባሳደር ሆነው ተቋማቸውን rebrand እንዲያደርጉ፣ እንዲያስተዋውቁ እንፈልጋለን።
በመርሃ ግብሩ የቀድሞ ፕሬዝዳንቶች ወግ ተካሂዷል። በዚህም ፕሬዝዳንቶቹ ስላለፉበት መንገድ አሁን ላይ ላሉት አመራሮች ልምድና ተሞክሮ አጋርተውበታልም ተብሏል።